አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የቻናላችን ተከታታዮች እንደምን አመሻችሁ። ቻናላችን የዕለቱን መረጃ በመመራረጥ ይዞላችሁ ቀርበዋል። ይዞላችሁ ከቀረበው መረጃ ስለ ጦር ግንባር የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የሰንበቴ ከተማ አስተዳደር በወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 26 ቀን 2014 ዓ.ም ላልተወሰነ ጊዜ የሰዓት እላፊ ገደብ ጥሏል። የዚህ ሙሉ ዝርዝር በጥንቅራችን ይዘነዋል። የመከላከያ ሰራዊቱ በአስተማማኝ ቁመና ላይ ይገኛል ሲሉ ዶክተር አብርሃም በላይ ተናግረዋል። የዚህ ሙሉ ዝርዝርም በጥንቅራችን አካተን ይዘነዋል። ከዛ በመቀጠልም የግንባሩ መረጃ የወገን ጦር በምዕራብ ግንባር በአብዛኛው የጠላት ኃይል እየተደመሰሰ እንደሚገኝና በደደቢት በረሃ እንቅስቃሴ ላይ እንደሚገኝም ተገልጿል። ይህንንም በዝርዝሩ አጠናቅረን ይዘነዋል። የአሸባሪው ህወሓት በህዝብ ስም ወደ ትግራይ የሚገባውን እህል ለታጣቂዎቹ ብቻ እንደሚያቀርብ ዳግም ተረጋግጧል። ሙሉ ዝርዝራችን አጠናቅሮ ይዞታል። ዛሬ በራያ ግንባር ይህ ተፈጽሟል። አላማጣ አየር ማረፊያ ወደ መረዋ አንድና ከተኩለሽ ወደ አላማጣ ምስል አንድ፣ ከቆቦ ከተማና ዋጃ መካከል አንድ፣ በሶስቱም ቦታ ለሶስቱም ቦታ በግንባሩ የወጣውን 3 ታንክ በድሮን ወድመዋል። የዚህም ዝርዝር በጥንቅራችን ይዘነዋል። በአላማጣ በራያ ግንባር በአላማጣ የህወሓት ኃይሎች ተሰበሰቡበት በአንድ ሆቴል ውስጥ ከስብሰባ ሲወጡ ባላሰቡት ድንገት በድሮን አመድ ተደርገዋል። የዚህም ሙሉ ዝርዝር በመረጃችን ተካቷል። ውድ ቻናላችን ተከታታዮች like ና share በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። የሰንበቴ ከተማ አስተዳደር በወቅታዊ የጸጥታ ሁኔታ መነሻ በማድረግ ከነሐሴ 26 ቀን 2014 ጀምሮ ላልተወሰነ ጊዜ የሰዓት እላፊ ገደብ ጥሏል። የከተማ ባለ 3 እግር ተሽከርካሪ ባጃጅ ከምሽቱ 12 ሰዓት ጀምሮ በከተማው ውስጥ ማሽከርከርም ተከልክሏል። ከተማ ከመደበኛ የጸጥታ ኃይል በስተቀር ከምሽቱ 3 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ማንኛውም ሰው መንቀሳቀስም ተከልክሏል። የተጠቀሰው የሰዓት እላፊ እገዳ ጥሶ የተገኘ ግለሰብ ላይ አስፈላጊው የሕግ እርምጃ እንደሚወሰድም ተያይዞ ተገልጧል። ይሄ የከተማ አስተዳደሩ ያወጣው መግለጫ ነው። ወደ ቀጣይ መረጃ ስናመራ መከላከያ ሰራዊት በአስተማማኝ ቁመና ላይ ይገኛል ሲሉ ዶክተር አብርሃም በላይ ገለጹ። ከጦርነቱ ውጪ ሌላ ህልውና የሌለ የሚመስለው አሸባሪው ህወሓት ለሶስተኛ ጊዜ የትግራይ ህዝብን ወደ ጦርነት ማስገባቱ ህዝባዊ ውግንና የሌለው የሽብር ቡድን እንደሆነ የሚያሳይ መሆኑን የመከላከያ ሚኒስትር ዶክተር አብርሃም በላይ ገልጸዋል። በዚህ ወቅትም የሽብር ኃይሉ የሰላም አማራጮችን ወደ ጎን በመተው ዳግም ወደ ጦርነት የገባው ሰላም ሲፈጠር የትግራይ ህዝብ ከባለፈው ጦርነት ልጆቹን አንጣ ብሎ ስለሚጠይቀው ነው ሲሉ አያይዘው ገልጠዋል። መጀመሩና ሰላም በተፈጠረ ቁጥር የቡድኑ ህልውና አደጋ ውስጥ ስለሚገባ ነው ሲሉ አያይዘው ገልጸዋል። የትግራይ ህዝብ ከሰላም እንደሚያተርፍ ያውቃል። ህዝባዊ መሰረት ስለሌለው የሽብር ኃይሉ ነው ህዝቡን አስገድዶ ወደ ጦርነት እየማገደው ያለው ሲሉ መከላከያ ሚኒስትሩ ገልጸዋል። ህዝባዊ ጦርነት አይደለም የህወሓት የግሉ ነው ብለዋል። መንግስት ለሰላም ያለው ምንም ቅድመ ሁኔታን ለመደራደር ፍላጎት ማሳየቱ ለሽብር ኃይሉ እንዳልተጠቀመበት ነው የገለጹት ዶክተር አብርሃም በላይ። ወደ ቀጣይ መረጃ ስናመራ የምናገኘው መረጃ የግንባር ሁኔታ የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየተደመሰሰ እንደሚገኝ በደደቢት በረሃ እንቅስቃሴ ላይ ይገኛል። የጠላት ታጣቂ ሲበተን በክረምቱ ዝናብ ከአፍ እስከ ገደፉ በሞላው የተከዜ ወንዝ ውስጥ ነፍሱን ያዳነ መስሎት ከፍሎ እየገባ ይገኛል። በዚህም የተለያዩ ሰዎች ሕይወታቸውን እያጡ እንደሚገኙ ተያይዞ ተገልጿል። ሌላው መሳሪያውን ጥሎ ወደ ሱዳን በመሸሽ ላይ ወደ ሱዳን በመሻገር አሻባ በሚባል የስደተኞች ካምፕ አስጠልሉኝ ሲሉ መጠየቁም ተሰምቷል። ሱዳኖቹ ግን በመጣችሁበት ተመለሱ እያሉ ሲሆን ታጣቂውን ለኢትዮጵያ መንግስት አሳልፈው ለመስጠት በአንድ ቦታ ላይ እያሰባሰቡ መሆኑም ከወደ ሱዳን የተገኘው መረጃ ይጠቁማል። በዚህ በተከዜ ወንዝ ፋኖ መጣብን በሚል ከፋኖ ሲሸሹ በተከዜ በሞላ ውሃ ውስጥ በመግባት ሕይወታቸውን ያጠፉ በቁጥር የማይገለጡ እንደሆኑም ተሰምቷል። በዚህም ትልቅ ድክመት በመገኘቱ ራሳቸውን ወደ ባህር እያዘለሉ በመጣል ሕይወታቸው እንዳለፈ ብዙዎች ተገልጿል። አሸባሪው ህወሓት በህዝብ ስም ወደ ትግራይ የሚገባውን እህል ለታጣቂዎቹ ብቻ እንደሚያውልም ዳግም ተረጋግጧል። አሸባሪው ህወሓት በህዝብ ስም ወደ ትግራይ ክልል የሚገባው እህል ለታጣቂ ብቻ እንደሚቀርብ ዳግም ተረጋግጧል። አሸባሪው ኃይል በህዝብ ስም ወደ ትግራይ የሚገባው እህል ችግር ላይ ከሚገኘው ህዝብ ቀምቶ ለታጣቂዎቹ ብቻ እንደሚያቀርብ የተገለጠ ሲሆን ከሰሞኑ በመከላከያ ሰራዊት በተደመሰሰው በምሽጉ ውስጥ ተገኝቷል። አሸባሪው ህወሓት በምሽጉ ውስጥም የእርዳታ እህል እና ሌሎች የምግብ አቅርቦቶችን ከዝኖ ለታጣቂዎቹ እንደሚያቀርብ ያረጋገጠ መሆኑም ታውቋል። ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። የሽብር ቡድኑ ሌብነት እና አጭበርባሪነት በመከላከያ ሰራዊቱ የጀግና ተጋድሎ በተደጋጋሚ እየተጋለጠ ይገኛል። ከዚሁ ጋር ተያይዞ በዛሬው ዕለትም በራያ ግንባር አደገኛ ውርደት ገጥሞታል። አላማጣ አየር ማረፊያ ወደ መረዋ አንድ፣ ከተኩለሽ ወደ አላማጣ ምስል አንድ፣ ከቆቦ ከተማ ዋጃ መካከል አንድ፣ በሶስቱም ቦታ ለግንባሩ የመጣው ሶስት ታንክ በድሮን ወድሟል። አላማጣ ጫፍ ላይ ሶስት ቦታ ዛፍ ስር ቆመው የነበሩ አራት ሙሉ ተሽከርካሪ የጦር መሳሪያ የጫኑ ኦራል ተሽከርካሪዎች ባሉበት እንዲወድሙ ተደርገዋል። ወራሪው ኃይል ከፊሉ እየተዋጋ ብዙዎቹ ወደ ኋላ እየተመለሱ እንደሚገኙም ተገልጿል። ይህም በዚህ ሊሆን የቻለው በዛሬው ዕለት በአላማጣ በራያ ግንባር የህወሓት ከፍተኛ መሪዎችና ከመቀሌ የመጡ ኃላፊዎች አላማጣ ከተማ ወርቅነሽ ሆቴል ስብሰባ አድርገው ነበር። ከአዳራሽ ወጥተው በረንዳ ላይ እንደቆሙ ድንገተኛ የድሮን ጥቃት ተፈጽሞባቸው እንዲወድሙ ተደርገዋል። የተረጋገጠ መረጃ ነው። ለዛሬ የተለያዩ መረጃዎች በተለያዩ ግንባር ጁንታው ውርደት እየገጠመውና እየደከመ እየተደመሰሰ ይገኛል። በተለይ በአበርገሌ ለ2 ቀን የጥምር ጦሩ ትልቅ እርምጃ እየወሰደ መሆኑን ተከትሎ ለአንድ ዓመታት እንዳውም ከዛ በላይ ይዞት የቆየው ምሽግ እየተሰበረ በመሆኑ ይህ በራያና በቆቦ ግንባር የገባው ቆርጦ ይገባብኛል በማለት ታጣቂዎቹን ወደኋላ ለማሸሽም እየተገደደ ይገኛል። ውድ የቻናላችን ተከታታዮች በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱሁ።